ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ እንደምን አላችሁ? በዛሬው ቪዲዮ 10 የ AI ጥቅሞችን እንመለከታለን። ለቻናሉ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ ይሁኑ። በቀጥታ ወደ ቪዲዮ አልፋለሁ። እንግዲህ አንደኛው ምንድነው? የመንገድ እና የአቅጣጫ ፍለጋ ይላል። Maps and navigation። AI አንደኛው ጥቅሙ መንገድንና አቅጣጫን በመጠቆም ያገለግለናል ማለት ነው። እንደ Google Maps ያሉ መተግበሪያዎች የትራፊክ መጨናነቅን፣ አደጋዎችን እና የመንገድ መዘጋትን በመተንተን ፈጣንና አማራጭ መንገዶችን ይጠቁሙናል ማለት ነው። የቱ ጋር ተጨናንቋል፣ የቱ ጋር ክፍት ነው የሚለው መንገዱን ጽድት አድርገው በደንብ ካርታውን አምጥተው ያሳዩናል። በመተግበሪያው መሰረት ተግብረን ቦታውን አይተን ክፍት በሆነ መንገድ መቀጠል እንችላለን ማለት ነው። ሌላው ደግሞ ሁለተኛው ስንመለከት የድምፅ ረዳቶች ይላል። Voice assistant። እንደ Siri፣ Alexa እና Google Assistant ያሉ ዲጂታል ረዳቶች የድምፅ ትዕዛዞችን ለመረዳት እና ምላሽ ለመስጠት AI ን ይጠቀማሉ ማለት ነው። በድምፅ የመጡ ማንኛውንም ነገር ተረድቶ እገዛ ለመስጠት የሚጠቀሙት ማንን ነው ማለት ነው? AI ን ይጠቀማሉ ማለት ነው። እነ Google Assistant ም የሚጠቀሙት artificial intelligence ን እንደሆነ እዚሁ ያሳየናል። እዚሁ ጋር ደግሞ ምን ይለናል? ሁለተኛው ላይ አሁንም እነዚህ ረዳቶች ማስታወሻዎችን ከማዘጋጀት አንስቶ smart የቤት መሳሪያዎችን እስከ መቆጣጠር ድረስ የተለያዩ ተግባራትን ያከናውናሉ ይለናል። ያከናውናሉ ብሎ ያስቀምጣል ማለት ነው። ሌላው ሶስተኛው የማህበራዊ ሚዲያ እና የመዝናኛ ምክሮች፣ social media and recommendation algorithms ብሎ ያስቀምጠዋል። YouTube፣ Netflix እና ሌሎችም የማህበራዊ ሚዲያ መድረኮች የተጠቃሚዎችን ምርጫ በመተንተን ሊወዷቸው የሚችሉትን ይዘቶች ይጠቁማሉ ማለት ነው። ለተጠቃሚው የተሻለውን ይዘት፣ ለሱ የሚመቸውን፣ ከሱ ልምድ በመነሳት ነው። የእሱን ልምድ አይተው ከወሰዱት ልምድ በማዳበር ምን ያደርጋል? ይሄ ይመቸዋል ብለው recommend ያደርጋሉ፣ ያቀርባሉ ማለት ነው። ይህ የሚሆነው የአጠቃቀም ልምድን በመማር እና ተመሳሳይ ፍላጎት ያላቸውን ይዘቶች በማቅረብ ነው ብሎ ያስቀምጣል። አራተኛው የፊት ለይቶ ማወቂያ፣ facial recognition ይላል። የፊት ለይቶ ማወቂያ application ወይም ደግሞ መተግበሪያ ስልካችንን በፊታችን የምንከፍትበት ቴክኖሎጂ ይላል። ስልካችንን በፊታችን የምንከፍትበት ቴክኖሎጂ እንግዲህ Face ID ይለዋል። እና በማህበራዊ ሚዲያ ላይ ፎቶዎችን tag የሚያደርጉ ስርዓቶች በ AI ላይ የተመሰረቱ ናቸው። አራተኛ ላይ ያለው እንግዲህ ይሄ መተግበሪያ ነው ማለት ነው። ይህ ቴክኖሎጂ ማንነትን ለማረጋገጥ እና ደህንነትን ለመጠበቅ በስፋት ጥቅም ላይ ይውላል ይላል። አራተኛው ላይ ያለው ማለት ነው። የፊት ለይቶ ማወቂያው ወይም ደግሞ facial recognition የምንለው ማለት ነው። አምስተኛ ላይ የምንመለከተው የጽሁፍ እርማትና ትርጉም ወይም ደግሞ auto correct and translation ብሎ ያስቀምጠዋል። ጽሁፍን ማረም እንችላለን፣ መተርጎም እንችላለን። አንድን ጽሁፍ ከአንድ ቋንቋ ወደ ሌላ ቋንቋ እንተረጉማለን። ለጽሁፉም እርማት መስጠት እንችላለን። በምንጽፍበት ጊዜ የሚገጥሙንን የፊደል እና የሰዋስው ስህተቶች የሚያርሙ መሳሪያዎች በ AI እየተደገፉ ናቸው ይላል። አሁን ብዙ AI ዎች መጥተዋል። በጣም በሚገርም ሁኔታ በትክክለኛ ለምሳሌ እንደ Google AI Studio artificial intelligence ን ብንመለከት እሱ አሁን አማርኛ ጽሁፎችን ጭምር ማረም የሚችል፣ በደንብ አድርጎ መተርጎም የሚችል እንደሆነ ማየት እንችላለን ማለት ነው። ስለዚህ እንደ Google Translate የመሰለው ያሉ የትርጉም መተግበሪያዎች ቋንቋዎችን በትክክል ለመተርጎም AI ይጠቀማሉ ማለት ነው። ስለዚህ ጎግል ብዙ ነገሮችን ሲሰራ ምንን ይጠቀማል? Artificial intelligence ን እንደሚጠቀም ያሳየናል ማለት ነው። ስድስተኛ የመስመር ላይ ግብይትና ማስታወቂያ ይላል። Online shopping and advertising ብሎ ያስቀምጣል። የመስመር ላይ መደብሮች እንደ አማዞን ያሉ ያለፉ የግዢ ልምዶችን በመተንተን ለግል የተዘጋጁ የምርት ምክሮችን ያቀርባሉ። አማዞን አሁን እንግዲህ online market ነው። ሌሎችም ብዙ የ online market ኦች አሉ። እነሱን የእነሱን እንትን ተንትኖ ለማቅረብ ምን እንጠቀማለን? Artificial intelligence ን እንጠቀማለን ወይም ደግሞ artificial intelligence ን ይጠቀማሉ ማለት ነው። በተጨማሪ በማህበራዊ ሚዲያ ላይ የምናያቸው ማስታወቂያዎች በፍላጎታችን ላይ ተመስርተው በ AI አማካኝነት ይመረጡልናል ማለት ነው። በ AI አማካኝነት ይመረጡልናል። ሰባተኛ፣ የባንክና የማጭበርበር መከላከል ይላል። ባንኮች ካርድ ስንጠቀም ያልተለመደ እንቅስቃሴ ሲመለከቱ ማስጠንቀቂያ የሚልኩት በ AI እርዳታ ነው ይላል። የተለያዩ መልእክቶችን ወደ እኛ የሚልኩት ምንን በመጠቀም ነው ማለት ነው? Artificial intelligence ን በመጠቀም ነው። ይህ ስርዓት የተለመደውን የአጠቃቀም ባህሪ በመማር ከእነሱ ውጪ የሆኑ ግብይቶችን በፍጥነት ይለያል ማለት ነው። ከተለመደው ውጪ የሆነ እንግዳ የሆነ ነገር ሲመጣበት በቀላሉ detect ያደርግና message ን ለደንበኛው ለባለ ካርዱ እንዲላክ የማድረግ አቅም አላቸው ማለት ነው። ስምንተኛ፣ smart የቤት መሳሪያዎች ይላል። Smart home device ብሎ ያስቀምጣቸዋል። Smart thermostat ኦች እንግዲህ አምፖሎች እና የደህንነት ካሜራዎች በተጠቃሚው ልምድ ላይ ተመስርተው ቤትን ምቹ እና ሀይል ቆጣቢ ለማድረግ AI ይጠቀማሉ ማለት ነው። ምቹ ያደርጋል፣ ሀይል ቆጣቢ እንዴት እንደሚሆን፣ የደህንነት ካሜራዎችን፣ በአጠቃላይ ያሉ ነገሮችን፣ በቤት ውስጥ ያሉ ነገሮችን ለእኛ እንደሚመቹ፣ ወጪ ቆጣቢ እንዴት እንደሚሆኑ ወይም ደግሞ ሀይል እንዴት እንደሚቆጥቡ ሁሉ ይህንን ሁሉ artificial intelligence ውስጥ እንደሚሰሩ በደንብ እዚህ ጋር ያስቀምጣል ማለት ነው። ዘጠነኛ፣ የውይይት መተግበሪያዎች ወይም ደግሞ chat bots የምንላቸው ማለት ነው። ብዙ ድረ ገጾች ላይ ጥያቄዎችን ለመመለስ እና የደንበኞች አገልግሎት ለመስጠት የሚያገለግሉ chat bot ኦች በ AI የተደገፉ ናቸው ማለት ነው። እነዚህ chat bot ኦች በምን የተደገፉ ናቸው? AI ላይ የተደገፉ ናቸው ማለት ነው። እነዚህ bot ኦች ከሰዎች ጋር በሚያደርጉት ግንኙነት እየተማሩ አገልግሎታቸውን ያሻሽላሉ ይለናል። አገልግሎታቸውን እያሻሻሉ እያዘመኑ ይሄዳሉ ማለት ነው። ልምድ እያገኙ ልክ የሰውየውን ባህሪ እያዩ የሰውየው የሚከውናቸውን የሚተገብራቸውን ነገሮች ሁሉ እያሻሻሏቸው እንደሚሄዱ እዚህ ጋር ያስቀምጣል። ሌላው 10ኛው እና የመጨረሻው አደገኛ የሆኑ መልእክቶችን ማጣሪያ spam filters ይለዋል። የኢሜል አገልግሎቶች ወደ ገቢ መልእክት ሳጥናችን የሚገቡ አይፈለጌ እና አደገኛ ሊሆኑ የሚችሉ መልእክቶችን ለመለየት እና ለማጣራት AI ይጠቀማሉ ይላል። ጎግል አሁንም ጎግል እዚህ ላይ ኢሜሎች ላይ ያሉ መልእክቶችን የሚያጣራውና መልእክቱን ተፈላጊ መልእክት ነው አይደለም የሚለውን ነገር የሚያጣራው፣ አደገኛ ነው አይደለም የሚለውን የሚለየው በምንድነው ማለት ነው? በ artificial intelligence ነው ብሎ ያስቀምጣል ማለት ነው። እንግዲህ AI ከብዙ በጥቂቱ ካሉት ጥቅሞች ውስጥ 10ሩን ነው በዛሬው ቪዲዮ ለማየት የሞከርኩት ነው። በሌላ ቪዲዮ እስከምንገናኝ ድረስ ጤና ይስጥልኝ።